ሰበር ዜና። የኢትዮጵያ የጸጥታ ኃይሎች ጥምረት መርሳንና ጊራናን በመቆጣጠር ወደፊት እየገሰገሱ ነው። የኢትዮጵያ የጸጥታ ኃይሎች ጥምረት በቆቦ ግንባር ቀደም ብሎ የዞብል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ጨምሮ ተቆጣጥሯል። በዞብል ደቡብ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን ተቆጣጥሮ የነበረው የወገን ጦር አሁን ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ በማጽዳት ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር አስፋፍቶ ወደ ወልዲያ በቅርብ ርቀት እየገሰገሰ ይገኛል። ባለፈው ጊዜ ውጫሌ ከተማ ነጻ ያወጣው የወገን ጦር በዚሁ ግንባር የውጫሌ ወረዳን ሙሉ በሙሉ በመቆጣጠር የውርጌሳ፣ የሊብሶ፣ የግራና፣ የመርሳ፣ የኪሌ ከተሞችንና በሰሜን ወሎ የሀርቡ ወረዳን ከፍተኛ ሰንሰለታማ ተራሮች በእጁ አስገብቷል። በእነዚህ የማጥቃት እንቅስቃሴዎች ጀግኖቹ የወገን ጥምር ጦር በንስሮቹ አየር ኃይላችን በመታገዝ ጠላትን ከመርሳ በስተጀርባ ቆርጦ በመግባት በውጫሌና ውርጌሳ መካከል የነበረውን ጠላት ሙሉ በሙሉ ደምስሰውታል። ምርኮኛና ቁስለኛም አድርገውታል። የአካባቢው ህብረተሰብ ከወገን ጥምር ጦር ጋር በመቀናጀት እግሬ አውጭኝ ብሎ የሚሸሸውን ጠላት ከየጢሻው እየመነጠረ በመደምሰስ አኩሪ ጀብድ ፈጽሟል። ጠላትም የዘረፈውን ንብረትና ተተኳሾቹን ፈጽሞ ይዞ እንዳይወጣ አድርጎታል። የወገን ጥምር ጦር በወልዲያና ሀራ ከተሞች መካከል የሚገኘውንና መውጫ ያጣውን ጠላት ለመደምሰስ በተቀናጀና በተደራጀ መንገድ ወደፊት እየገሰገሰ ነው።